ወታለች መሰለኝ። እኔ ይኸውልሽ
የሩቅ ሰው አንዴ ሀሳብ ልስጥክ። የሩቅ ሰው አንዴ ጥያቄ ስጠይቃቸው ልጅቷን እንዲያቀርቡ ብቻ ነው የምንፈልገው። 3 ቀን እኮ ሞላ። የመጀመሪያ ቀን እኮ ጠይቃቸው አባቴ። እኔ አሁን ጣልቃ መግባት አልፈለግኩም፣ ግን የመጀመሪያ ቀን 5 ሰዓት ሙሉ ነው የተጫወቱብን ነበርክ። ለዛ ነው የገባሁት። ሁለተኛ ቀን ላይ ከ6 ሰዓት በላይ
ታውቃለሁ። እሺ ቀጥይ። Sorry።
ስለዚህ እኛ የምንፈልገው ልጅቷን ማየት ነው። አንድ ካላቀረበች ሳውዲ ያሉ ሰዎች ምንድን ነው የሚሰሩት? ልጅቷ ያለችበት ሄደው እንደው ከአቅም በላይ እኮ ከሆነ ሌላው እርምጃ ለፖሊስ መስጠት እኮ ይሻላል። የምሬን ነው የምላችሁ። በማናውቀው ሰው እህታችን ናት፣ ደማችን ናት፣ ኢትዮጵያዊ ናት ብለው ያገቷት ኢትዮጵያኖች ናቸው። እገታን በለው ከዚህ በኋላ፣ ምክንያቱም ልጅቷን በቪዲዮ ማሳየት እኛ ማየት የምንፈልገው ልጅቷ ነው። ሌላው ወሬ ይቅር። ቤተሰብ አላየንም እያለ ነው፣ እህት አልደረሰንም እያለ ነው፣ ዘመድ አዝማድ ነን የሚሉ ብዙዎች። እኔ አልኩክ፣ እኔ በሚዲያ ማንም የማያገኝ እኔ አክስቷ ነኝ ብለው እኔ ጋ መጥተዋል። ሳጣራ ግን እንኳን አክስት አይደለም ምንም የሉም፣ ገንዘብ መሰብሰቢያ ሊያደርጓት እንጂ። ስለዚህ የሚመጡት ትክክለኞች አይደሉም። እባካችሁ ሳውዲ ያላችሁ ሰዎች ታግላችሁ ኢትዮጵያዊነታችሁን አስመስክሩ። እኔ ይህንን የምለምናችሁ፣ እች ልጅ ህፃን ናት፣ ፊቷ ያስታውቃል። ሌሎች እየተጫወቱባት ነው። የእኛ ስራ ምንድን ነው? ለምንድን ነው የአንዱን እናት ነኝ፣ አንዱ አክስት ነኝ፣ አንዱ አጎት ነኝ ሲሉ የምትቀበሉት? እኛ ያለነው ዱባይ ነው። ቢያንስ እች ልጅ ጋር መድረስ አለ። ሀይሚ አሁን አውቃታለሁ አይቻታለሁ የሚል አንደበትሽ ሲናገር ሰምቻለሁ። ካየሻት ለማስመጣት ሞክሪ። ታናሽ እህቴ ብትሆን ብለሽ አስቢ። ይቅርታ ጨርስ ይሩቅ ሰው።
ሀናን ታውራ እስኪ። ሀናን መረጃ ስትሰጠኝ ነበርና ሀናን እሺ።
እኔ ነኝ መረጃ
ከሀይሚ የምሰማውን ነገር እየነገርኩ ነበር እስካሁን ድረስ። ሀይሚ አሁን ከሰዓት እሄዳለሁ ብላኛለች። ልጅቱ
ቆይ ቆይ፣ እሺ ሀናኒ ይኸውልሽ እዚህ ጋር አሁን ከበቀደም ከዛሬ 4 ቀን ጀምሮ ነገ እንሄዳለን፣ ነገ እንሄዳለን፣ ነገ እንሄዳለን ሁሌ ነው promise ነው የሚገባው። እኔ ግን የወንድማዊነቴ ለእናንተ ለእህቶች ወንድሞችም አንድ ነገር ልንገራችሁ፣ አንድ ነገር ነግሬያችሁ ነው መውረድ የምፈልገው። እሱ ምንድን ነው መሰላችሁ? በትክክል እዚህ ጋር እናደርጋለን ብላችሁ ከወጣችሁ አሁኑኑ ቀን ነው፣ ሌሊት አይደለም። እዚህ ሀገር ላይ ሌሊትም ሰው መንቀሳቀስ ይችላል። ሂዳችሁ እውነትና ውሸቱን በመረጃ ልጅቷን አውጥታችሁ ማሳየት ትችላላችሁ። አንዱ ይሄ ነው። አይ በመረጃ ሊያስወጡ ሊሰጡን የገባችሁ ኢቱ ታርጊ አንዴ
Mute አድርጎ።
ወንድሞቿ ሂደዋል በለው በለው አለ እኮ አልኩኝ። አሁን እኮ ይኸውላችሁ እኔ እንዳልቆይባችሁ የራሴን አስተያየት ሰጥቻችሁ ልውረድ። ምንድነው መደረግ ያለበት እንደ solution እንደ መፍትሄ ከተባለ ከቤተሰቡ ጋር እሺ መልሽልኝ።
እሺ በመጀመሪያ ደረጃ ልጅቷ አላወራችም። ዛሬ በኦሮሞኛ ጽፋላት፣ ኦሮሞኛ ዜድ ስለማታነብ ሁሴን ነው የጻፈችውን የተረጎመላት ማለት ነው። እና ልጅቷ አሁን ላይ ልብሷን መጥቶላታል። እየተጠበቀ ያለው አድናን ነው። ቅድም የገባው ልጅ አድናን ሲመጣ ይወስዳታል። የሩቅ ሰው follow back አድርግልኝና እኔ ከፈለግ ቦታው ድረስ ይዤ ሊሄድ ይችላል። ልጅቷን ላገናኝህ ይችላል። የያዛት ደግሞ አረብ ነው እንጂ ሀበሻ አይደለም። የቅድሟ ልጅ እንዳለችው አይደለም። እኔ ስደተኛ ነኝ፣ የልጅ እናት ነኝ። እህታችን መጥፎ ነገር ሲሆንባት ዝም አልልም። እቦታው ድረስ እሄዳለሁ። የሰራውበት ቤት ነው፣ የማውቀው ሰው ነው። ገባህ? ከፈለኩ ቁጥሩንም ልሰጥህ እችላለሁ። ትናንትና ያልወሰዱበት ምክንያት ያው ሰውየው ልብሷ ስለመጣላት ልጅቷ ትንሽ ደህና ሆናለች፣ ነገ ትሄዳለች ተብሎ ነው። ዛሬ ግን በእርግጠኝነት አድናን መጥቶ ይወስዳል። ልጅቷ ደህና ናት፣ ግን
አሁን ለምን አታሳየንም ታዲያ? አሁን ለምን አትነግሪያትም? ለዚህ አሁን አትነግሪያትም?
ደውዬላታለሁ። ለዜድ ደውዬላት፣ ይኸውልሽ ለዜድ ደውዬላት ቲክቶክ ያኛው ተዘግቷል፣ ስልኬ stuck እያደረገብኝ ነው፣ ነገር ግን ቪዲዮ ሰራለሁ ማታ ስትሄዱ ብላኛለች። እኔ ደግሞ ለህዝብ ማሳወቅ አለብሽ ብያታለሁ። እና ከፈለግ የሩቅ ሰው የዜድን ቁጥር እሰጥሃለሁ፣ የኔ እሰጥሃለሁ።
እሺ ይኸውልሽ ሀይሚዬ፣ በዚህ ዙሪያ ላይ ከብዙ ሰዎች ስልክ ቁጥር ተቀብለናል። የልጅቷንም እኔ የዜድ ሁለቱን ቁጥር አለኝ። ብዙ information ኦችን እያገላበጥን ነው። ግን ይኸውልሽ እኛ የምንፈልገው ሀይሚም ሆንሽ ሌላም ሰው ይሁን አበበም ይሁን መሐመድም ይሁን እዛ ቦታ ላይ የምትሄደው ሰውዬ ኃላፊነት ወስደ ልጅቷን በቪዲዮ ልታሳየው፣ ኦሮምኛ ተናጋሪ ከሆነችም ልጅቷ፣ ቆይ አድምጭኝ፣ ሀሳቤን ልጨርስ።
ትናገራለች፣ አልጽፍም ነው።
እሺ፣ በጣም ጥሩ። ይኸውልሽ ደህና ናት ከተባለ፣ እሺ፣ ይኸውልሽ ደህና ናት ከተባለ ደህና ለመሆኗ ራሷ ወጥታ መናገር ትችላለች። ደህና እንኳን ካልሆነች ሰው ከሆነ የሚናገርላት ስትበላ ስትጠጣ ያላትን እንቅስቃሴ ሰው ማየት ይፈልጋል። እዚህ ያለውን ሰው ባታከብሩ፣ እዚህ ያለውን ሰው ባታዝኑለት፣ ግን ለነዛ ሚስኪን ቤተሰቦቿ ለእናቷ ማዘን አለባችሁ። ይሄ ነገ ጠዋት እናንተ ላይ ቢደርስ ምን ልታረጉ ነው? ምን ልትደረጉ ነው የሚለውን ነገር ከጥያቄ ውስጥ ማስገባት አለባችሁ። ሁለተኛ ነገር ደግሞ ለምን መሰላችሁ? አሁን ሰው እየፈራ የመጣው ነገር አለ። ምን ካላችሁኝ ከዚህ በፊት አእምሯቸውን የተነኩ ልጆች መንገድ ላይም ሰው ቤትም ወድቀው ተገኝተዋል። መንገድ ላይ ያሉበት ቦታ ላይ live እንደዚህ live ቪዲዮ ተይዞ TikTok account ያላቸው ሰዎች የምገቡ ልጆች ሁላችሁ mute አድርጉ፣ እንደማመጥ።
በቃ አስወጥቻታለሁ፣ እንዳታስገቢያት ዙዙ mute ካላደረጉ።
Okay፣ እኔ አላስገባትም፣ ግን tap tap አድርጉ። የተቆራረጠ ነው።
No፣ ይሄ ከቲክቶክ ነው። ችግሩ ከቲክቶክ company ነው።
የሩቅ ዘመድ
ሳውዲ ላይ ሀሳቤ ልጨርስልሽ አዛልል ስለሆነ እኔ ጋር ወርዳለሁ እና ይኸውልሽ እያልኩ ያለሁት ምንድን ነው፣ ይቺ ልጅ ህመምተኛውም ከሆነች ከዚህ በፊት የታመሙ እህቶቻችን ወንድሞቻችን መንገድ ላይ ወድቀው TikTok account ያላቸው ሰዎች ያሉበት ቦታ ላይ ሆነው guest ላይ ገብተው የልጆቹን የነዛን ሰዎች እንቅስቃሴ አሳይተውናል። ከዛ በኋላ risk ወስዶ ያስጠጋቸውንም ሰው በየጊዜው information update ያደርግልናል፣ ያወርድልናል። እዚህ እዚህ ሁኔታ ላይ ነው፣ እዚህ ላይ ነች፣ እዚህ ላይ ነች፣ እዚህ ላይ ነች የሚባል ነገር አለ። ይሄ ግን ምን ተባለ ምን ተባለ? እኔ የህግ ባለሙያ ሁኜ አይደለም ወይ ፍጹም የሆነ ነገር ሁኜ ሳይሆን ግን ተጠራጣሪ ነኝ። ለምን ሁልጊዜ ነገሮችን በአንድ side ማየት አልፈልግም፣ በሁለት side ነው ማየት የምፈልገው። አንደኛ የታመመች ልጅ ከሆነች okay፣ በደንብ ንቁ። የታመመች ልጅ ከሆነች ይቺ ልጅ የተጠየቀችው ጥያቄ አለ። የባልሽን ስምሽን አታውቂም? አዎ። ቪዲዮን እያንዳንዳችሁ ደጋግማችሁ እዩ፣ replay እያደረጋችሁ ደጋግማችሁ እዩ የልጅቷን እንቅስቃሴ። ተገዳም ሊሆን ይችላል። እንደገና ደግሞ ምናልባት ባሏ ሌላ አገባ በሚል ስበብ ከበስተጀርባው የሆነ ነገር ጥቅም የተፈለገ እና በዚህ ማስፈራርታ እሷም ልትሆን ትችላለች። ከእነሱ ጋር ተመሳጥራ የገንዘብ ጥያቄም ሊኖረው ይችላል። ቪዲዮ ላይ ብዙ አሳማኝ ያልሆኑ ነገሮች አሉ። የመጀመሪያው ቪዲዮ ላይ በደንብ ጭንቅላታችሁን አሰሩ፣ በደንብ በአይናችሁ እዩ። አንድ በሉ። ሁለተኛ ነገር ምን ይኖራል ብላችሁ ካሰባችሁ የሌላ ሀገር ዜጋ የአንድን ሀገር ዜጋ የዚህን ያህል ቀን እኔ ኃላፊነት ወስዳለሁ ብሎ ሲቀመጥ እኛ ኢትዮጵያንና ሀበሻዎች ምን እየሰራን ነው? የሀበሻ እጅ እጁ ላይ ከሌለበት ምን እየሰራን ነው? ምን እያደረግን ነው? እንኳን የሌላ ሀገር ዜጋ ይቅርና የራሳችን ሀገር የራሳችን ዜጋ የሆነ ሰው አንድን እህት ወይም አንድን ወንድም ቢያግት እስካሁን ድረስ የፈለገውንም ገንዘብ የፈለገውንም መስዋዕትነት ከፍለን በእጃችን ቁጥጥር ስር አድርገነዋል። ምን ሲሆን በመሀል ላይ የሚተባበር መጥፎ የሚተባበር ሰው ከሌለ፣ ይሄ ግን መስሪም ይዟታል ከተባለ የሚረዳው ሰው አለ። መስሪው ምን ልታደርግለት ነው? መንገድ ላይ ወድቃ ተገኘች የተባለችን ሴት ከቤቱ ድረስ አመጣ። Okay። ከዛ በኋላ እሱ ማን ሆኖ ነው ሂዶ ደሞዝሽን፣ ሻንጣሽን፣ ገንዘብሽን ብሎ የሚዳር ተደራድሮ ያመጣላት? እሺ ያንን ሲያደርግ ለምንድን ነው ቪዲዮ ያልሰራው? የተቀበሉትን ገንዘብና ሻንጣ አምጥተው ለምንድን ነው ቪዲዮ ያልሰሩት? ምንድን ነው እኛ ያየነው ነገር? ምንም ያየነው ነገር የለም። ስለዚህ እስካሁን ዝም ብለን ነው የተቀመጥነው። ምንም የሰራነው ስራ የለም። በጣም ቅርብ ናቸው የሚባሉ ሰዎች ይመጣሉ። እኔ ነገ ጠዋት ሂጄ ቤቷ ድረስ ቪዲዮ ሰርቼ ለቅላችኋለሁ። እኔ በእንትን አገናኛችኋለሁ፣ እኔ እንትናን አውርቼ ነበር፣ እኔ እንትናን አውርቼ ነበር የሚባል information ነው እንጂ ያለው ልጅቷ ምን አይነት አካላዊ ጥቃት ደርሶባት ተጠራጠሩ። ለምሳሌ በዛን ሰዓት ላይ እዛ መስሪ ጋር ስትሄድ እንደተባለው ልጅቷ አካላዊ ጥቃት ደርሶባት ተደፍሮባት ከዛ በኋላ አይምሮ በሽተኛ ናት ተብሎ አይምሮ በሽተኛ በሆነችበት ሰዓት ላይ someone ደፍሯታል ተብሎ ቢወራስ ይህን ሁሉ ትጠራጠራላችሁ? እንዴት ነው ነገሮች የምታዩት? ይህ እኮ ቃቃ ጨዋታ አይደለም። እንኳን እኛ አይደለንም ዛሬ ቲክቶክ ላይ ገብተው የሚዘንጡበት እነ መስዑድ እንኳን አይሸወዱም በዚህ ጉዳይ።
አግታም ሊሆን ይችላል። ስለዚህ እዛ አካባቢ ያላችሁ ልጆች ቀላል ነው። እኔ ባለሁበት ከተማ ላይ ሁኜ እዚህ ከተማ ላይ የኬሊት የኬሊት የሚባሉ ሰዎች እቺ ልጅ
ሳውዲ ላይ ያሉ famous የሚባሉ እኛ ለእህቶቻችን ቆመናል ብለው የሚያስቡ ይሄንን ነገር እየሰሙ ዝም ያሉት ለምንድን ነው? ነገ እኛ ወደ ዱባይ ለሚመጣ case እኛ ለነሱ ልንተባበር ልንሯሯጥ ነው? እህታቸው አይደሉም እዛ ያሉት? ለምን ይፈራሉ? ለምን ወጥተው አይጋፈጡም? ወረቀት ያላቸው ናቸው አይደል? ለምን ወጥተው አይጋፈጡም? ለዚች ልጅ ሁሌ ይኸውና ሳምንት ሊሞላ ነው። ልጅቷ ምን ያድርጓት ምን ያድርጓት? ሲጀመር የመጀመሪያ ቀን ልጅቷ አላሳይም በምትልበት ሰዓት እኔና አብርሽ ብቻ እቺ ከዚህ ልጅ ጀርባ የሆነ ነገር አለ፣ እዚሁ አለም ቤት ነው የተናገርነው፣ የሆነ ነገር አለ ብያለሁ። ልጅቷ እዛ ቤት ያለችው ዜድ የምትባለው ሰራተኛ ሳትሆን ሚስቱ ነች። በጣም የራቀ ቦታ ነው፣ የማይመች ቦታ ነው የሚገቡበት የሚኖሩበት ቦታ ራሱ። ልጅቷ የሆነ ነገር አድርገዋታል። አሁንም ቢሆን ልጅቷ ወደ ውጭ በምትወጣበት ሰዓት ታይታ ውስጧ አካላቷ በስነ ስርዓት ታይታ ነው መውጣት ያለባት። ዝም ብሎ አይደለም፣ ያለ ምክንያት አይደለም። ይችን ልጅ እያሿት ያሉት ቤት ውስጥ ቁጭ አድርገው እስከ ቤተሰቦቻቸው ድረስ ዜድም ሆነ ሌላ እስከ ቤተሰቦቻቸው ድረስ ዜድ ሆነች ሌሎች የእሷ ለዚህ ጉዳይ ተባባሪ የሆኑ ኢትዮጵያ እስከ ቤተሰብ ድረስ እንደርሳለን። ችግር የለውም። እንዲህ አንፋታም። ወገን አላት ይቺ ልጅ፣ ወገን አላት። ወገኖቻቸው ባይጮህ እንኳን እኛ አለን። የትም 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 አታደርሷትም።
አንዴ ላቋርጥ ክያ፣ አንዴ ላቋርጥ።
እኛም የልጅቷ ከአንድ ወገን ነን። የሩቅ ሰው Follow ይዤው ሊሄድ እችላለሁ።
ቀጥል አድነው።
ማናችንም ቢሆን ዜድ መጥፎ ነገር እያደረገች አይደለም ያለችው።
ሀይሚ አንድ ደቂቃ።
ከፈለጋችሁ
አንቺ ነገም ትጠየቂበት ትችያለሽ በዚህ ጉዳይ ችግር
ሀይሜ ዝም በይ። ቆይ አድኖ ማውራ፣ አንተ መስማት ስለፈለኩ ነው።
ያ ጀማ አንድ ደቂቃ ስጡኝ።
ይኸውልሽ የሩቅ ሰው እዚህ ሪያድ አይደል ያለው የሩቅ ሰው ማለት ነው። ከፈለገ
ሀይሚ ዝም በይ፣ mute አርጊ፣ በእናትሽ mute አርጊ።
ሪያድማ በሆን ኖሮ ቀላል ነበር። እኔ አንዴ አድናንን አዳምጡት።
mute አድርጊያት እስኪ ሀይሚ።
ልጅቷ በሌለችበት
እኔ አሁን ደውዬ ነበር ማዘራው ጋር አላነሱልኝም። እህቷ ላይ ደወልኩ። እህቷ ላይ ደውዬ ማዘር አታነሳም ስላት ልጅቷን እያወራች ነው ያለችው። አሁን በዚችው ደቂቃ ሰግጄ እንደወጣ ነኝ የደወልኩት። እናትየዋ ልጅቷ እየተነጋገሩ ነው ያለው። አይዟችሁ፣ ይህንን ሁሉ አሰማችሁ ነኝ የመጣሁት።
እኛ ደግሞ መስማት እንፈልጋለን። እኛ ደግሞ አሁን live ላይ መጥታ
የዚች ልጅ ጉዳይ
አሁን ዜዶ የቀራት አንድ ነገር እንደማመጥ እስቲ አንድ በአንድ እናውራ። አሁን ዜዶ የቀራት መጀመሪያ ሚዲያ ላይ እንዳወጣች አሁንም live ገብታ ልጅቷን ይዛ መጥታ እናንተ እንዳለችው ማድረግ አለባት። ይሄ ነው እኔ የማውቀው።
እሷ ማናትና ነው ሰው የምትንቀው? እሷ ለምንድን ነው ሰው የምትንቀው? ቆይ ዝምታ። እሷ ማናትና ነው ሰው የምትንቀው? የኢትዮጵያ ሕዝብ እኮ እዚህ ጋር እኮ ቁጭ ብሎ እንትን የሚለው እኮ የሚጠብቀው እኮ እሷ የሆነ ነገር ትሆናለች ብለን ነው። ማናትና ነው እሷ?
አላከችኝም። እኔ የቤተሰቧ ልጅ ነኝ እኔ።
አድኖም ልጠይቅ ጥያቄ። አድኖም
እኔ ራሱ ግራ ገብቶኛል። እኔ ለራሱ በአካል እጅ አላሳየችኝም።
በጣም ጥሩ አድናን።
አድኖም ጥያቄ አለ ለአንተ። ቆይ አንዴ የሩቅ ሰው፣ አንዴ አድኖም ልጠይቀው። አንተ ዘመድ ነህ አይደል? የሩቅ ሰው ወይ ደግሞ የጎረቤቷ ሰው ነህ አይደል?
አዎ።
አድኖም ታዲያ አንተ የጎረቤቷ ሰው ከሆንክ ወይ ዘመዷ ከሆንክ ቦታው ላይ ሄደህ መቼም ህይወቷ ከሚያልፍ ፖሊስ ቢይዛትና ብንደራደር የተሻለ ይመስለኛል። ለምንድን ነው አሳልፋችሁ የማትሰጡት? ምክንያቱም እየተደረገ ያለው ነገር ነገ ዋጋ ያስከፍለናል።
እኔ እኮ በአካል ሄጃለሁ። ያ እህቴ እኔ እኮ በአካል ሄጃለሁ ብያቸዋለሁ። አላዳመጣችሁም ቅድም? እኔ እኮ ሄጄ በአካል
እሱ አሁን ነው የመጣችው። ችግር የለውም አላስገባም ብለውታል።
ትላንትናም ደውዬ ተገናኝተናል።
እቺ ልጅ ከወጣች እኮ 4 ቀኗ ሆኗታል።
ዛሬ ልጅቷን ይዤልህ እመጣለሁ ቤት ድረስ ነው ያለኝ። ለራሱ ጊዜ location ላክልኝ አለ፣ ላኩለት። ዛሬ እንግዲህ ይዞ ከመጣ okay፣ ይዞም ካልመጣ የቀረውን አብረን እናያለን።
እሺ ወዳጆቼ ልወርድ ነው። ከዛ በፊት ግን አንድ ነገር ልንገራችሁ። ዜድ በጣም ቀላል ነው። ዜድ እየሰማች ከሆነች
ሌሎቻችሁ ባካችሁ mute አድርጉ።
ዜድ እየሰማች ከሆነች ወይም የዜድ ቅርብ ጓደኛ ካለ እንድታስጠነቅቋት የምፈልገው ነገር ቀጥታ አሁን ከቤተሰቦቿ ጋር ልጅቷን አገናኝታለች አላገናኘትም እናጣራለን። ስልክ ስላለን አድናንም አለው እኔም አለኝ፣ ችግር የለውም። ሁለተኛ ግን ዜድ ፎቶሽ ያለ
የሩቅ ሰው አሁን እኮ ቀጥታ ደውዬ አናግሬያታለሁ ነው የምለው። አሁን በዚችው ደቂቃ እናትየዋና ልጅቷ አብሮ እያወሩ ነው ያለው ነው የምላችሁ።
እኮ ደግሞ ለእኛ ታሳየን መጥታ፣ አሁን ታሳየን ደግሞ live ላይ መጥታ ታሳየን። ለምንድን ነው እኛ የምንናቀው? ለለቅሶና ለመዋጮ ነው እንደኛ የምንፈለገው?
እሱም እኔም እኮ እንደናንተው ለዚህ እኔም ጥያቄ አቅራቢ ነኝ። እኔም እኮ እንደናንተ ነኝ። ለዚህ መጥታ ማቅረብ አለበት እያልኩ ነኝ እኮ።
ለምን አሁን?
አይ ግን እኔ